ማለት ነው። እሱንም ደግሞ ከፈለጋችሁ እንግዲህ ደረሰኝ ያለው ዘመድኩን ጋ ነው። በተጨማሪ ደግሞ ታሜ ወንድማችን ጋም አለ። በተጨማሪ ደግሞ በቄ ጋም አለ ደረሰኙ ማለት ነው። እነሱ የሚፈልጉት ደረሰኝ ነው የሚፈልጉት። እያንዳንዱ ደረሰኝ አለ። ስለዚህ እናንተ ደግሞ በዛ ደረሰኝ አልተከፈለም ምንም አልወጣም የምትሉ ከሆነ ለእናንተም ቁጥር ይነገርና ሄዳችሁ check ማድረግ ትችላላችሁ። ያላመናችሁበት ነገር ካለ ወረቀት ላክላችኋል። በዛ ወረቀት ሄዳችሁ የትም ቦታ ገብታችሁ መጠየቅ ትችላላችሁ በራሳችሁ መንገድ። እና እኔ የምለው ይሄንን ብቻ ነው። ሌላ ተጨማሪ ሀሳብ ካላቸው አስገቢያቸው ሳሪ።
እሬ አንድ እዚች ጋር ላውራና ማለት ትናንተኛ ሁሉም ነገር እዛ የተወያየ ነው፣ ረጅም ሰዓት ነው እና ረጅም ሰዓት ተወያይተን ከዛ በፊት ሙና live ላይ ገብታ ነበር እና አሁን ሁሉም ሰው እየጠየቀ ያለው ገባ እዚች ጋር ማጥራት ስላለብን ነው። ሙና ያለችው ነገር አለ፣ ሙና እንደዚህ ብላለች እያለ አብዛኛውን ሰው እያየው ነው ያለ እያሉ ስለሆነ ሙና ገብታ እንትን ያለችውን ነገር ብታስረዳ ደስ ይለኛል። ምክንያቱም እንደዚህ ተሸፍኖ እንደዚህ የሚታለፍ ምንም ነገር ስለሌለ ገብታ ያለችው ነገር ስላለ አብዛኛውን ሰው ሙና እያለች ነው እያለ ስለሆነ መመለስ ካለበት እሷ ገብታ ታውራ።
እኔ እሱን መቼ አማርኛ አንብቤ ለካ እንደዛ ያለ አለ እንዴ? ሙና።
ሰላም፣ እንዴት ናችሁ?
ሙናን በትልቅ አድርጋ ታሳሪ ምን ነው ተያት እዚህ።
እሺ፣ እንዴት አመሻችሁ? መጀመሪያ ልነግራችሁ የምፈልገው ነገር እኔ ከታሜ ጋር ምንም አይነት personal ችግር የለብኝም፣ ወላ ከሳራ ጋር። ትላንትናም ታሜ ሲያገኘኝ መጀመሪያ የጠየቀኝ ነገር ከኔ ጋር የግል ችግር አለሽ ወይ ነው ያለው። የግል ችግር ኖሮኝ አይደለም፣ ነገሮችን ለማስተካከል ነው። ልጅቷ ስላሳዘነችኝ እንደገና ይሄ ነገር አዲስ ሆኖ አይደለም ኢመራት ነው የሰው ብር መበላት ማለት ነው። ከእሷ በላይ የተበሉ ልጆች አሉ፣ ብዙ ነገር የደረሰባቸው ልጆች አሉ። ግን የነበረው meeting የዛለት ማናችንንም ያስቆጣ ነበረ፣ ያበሳጨ ነበረ። በዛ ሰበብ ነው support አረጋታለሁ ብዬ የተነሳሁት። ትላንትናም የስብሰባው ተጋባዥም አይደለሁኝም፣ ቦታውንም የነገረኝ ሰው የለም። እናንተው ቤተሰቦች check አድርጊ ባላችሁኝ መሰረት ነው ሄጄ 10:30 ላይ እዛ የተገኘሁት። 10:30 ላይ ደርሼ ነገሮችን ውስጥ ሆኜ ሳይሆን ደጅ ሆኜ ነው የምሰማው። ለዚህ ደግሞ ብሬና ኤርሚያስ የሚባል ልጅ አሉ፣ ምስክሮች ናቸው። ደጅ ግንቡ ጋር ወደዛ ወደዚህ እያልኩኝ ነበር ስሰማ የነበረው። ከዛ በኋላ ግን የሚነጋገሩት ንግግር አንድ ነገር ላይ ዝም ብለው ነው የሚሽከረከሩት። እነዚህ ልጆች የተላኩት receipt አይታችሁ የወጣው ወጪ ትክክል ነው ወይ ተናገሩ ነው የተባለው። ግን በቃ የሆነ ማነው በቄና ማነው ዜድ የሚባለው ልጅ ንግግሮች ጉሮሯቸው ላይ ያሉ አያወጧቸውም። ለተወሰነ ሰዓት ታገስኩኝ። ከዛ በኋላ ግን ኤርሚያስን ታሜን ጥራልኝ፣ ደጅ ላናግረው ፈልጋለሁ፣ ውስጥ ከሚያገኘኝ ደጅ እንነጋገር አልኩት። ተመልሶ ገባና ሲያያቸው ተረጋግተው እያወሩ ነው እና እስኪ ሙና ወይ ግቢ ወይ ደግሞ እንትን በይ ጠብቂው እዚሁ ሲለኝ ጊዜ ቆምኩኝ ለተወሰነች ደቂቃ። በአጋጣሚ ታሜ ለሆነ ነገር ሲወጣ ያዝኩትና ታሜ ሰላም አልኩት። ናና አናግረኝ፣ ቆይ አንድ ጉዳይ ያለች ልጨርስ ይቺን መጀመሪያ ሲል ይሄንኑ ጉዳይ ነው የማናግረህ ብዬ ጥግ ይዘን ተነጋግረናል። የተባባልነውን ተባባልን። ይሄን ከተባባልን በኋላ ውስጥ ገባን። ውስጥ ከገባን በኋላ ነገሩ ላይ መሽከርከራችሁን አቁማችሁ አሁን receipt ካለ እዩ አሳዩን፣ receipt ከሌለ ደግሞ ለ2 ቀን ያህል ጊዜ ይሰጠውና እሱ ከራሱ ጋር ተረጋግቶ አስቦበት ማድረግ ያለበትን ነገር ይወስን። በዚህ 2 ቀን ውስጥ ደግሞ የማርቲ ተወካይ ሄዳ በልጅቷ እንትኖች ምንድን ነው በልጅቷ የተሰሩትን ነገሮች ሁሉ ከየቦታው ማለት ከ labour፣ ከ محكمة እና ከምንድን ነው ከሚግሬሽን አውጥታ የወጣውን ወጪ እኛም calculate እናድርግና እንነጋገር ተባባልን። በዚህ ተስማማን። ይሄ ሲሆን almost 12፣ 12:30 ላይ ነው። የንግግር አለመግባባት አለ። አለመግባባት ማለት አንድ ነገር ይሉና መልሰው እንደገና እዛው ላይ ነው የሚመለሱት። የሚታለፍ በስምምነት የሚታለፍ ነገር የለም። አይተን አይተን 1 o'clock ላይ በዚህ ተዘጋ። እነሱ ወደ ምግብ ሲሄዱ እኔ ስወጣ የነበረው ሁኔታ ያዩት ምንም አይነት receipt የለም። በቄም ዜድም ማነው የሚባለው? አዎ ዜድና ብሬ በጣም አረጋግጬ ሁለቴ ሶስቴ ጠይቄያቸው ነው የወጣሁት። ምንም receipt አላያችሁም አይደል? እኔ አላየውም። አላያችሁም ማለት አዎ፣ ጠረጴዛ ላይ ተጽፎ የተቀመጠው ወረቀት note ነው። በዚህ ቀን ይሄን አወጣ፣ ለዚህ ጉዳይ ይሄን አወጣ፣ የዚህ ጉዳይ ይሄን አወጣ። ያ note እሱ የነገራቸው ነገር ነው እንጂ የወጣበት ቦታ proof ኖሮት አይደለም። And then እንደዚህ ከሆነ ነገሩን ደግሞ ሳራ አልሀበሻ በጣም ልታበርደው፣ በጣም ልታስተካክለው ለአንድ ደቂቃ እንኳን ቁጭ ሳትል እየለፋች ናት ያለችው። የበዛ ሁሉ መሀል ነገሩ የሚዘጋበት ከጠብ ወጥቶ እርቅ የሚሆንበት ነገር ነበር ሲፈለግ የነበረው ያን ሰዓት። ሳራም አሁን እዚህ ጋር ያለችው ሳራም ከትላንት ወዲያ ችላ ያለችው ነገር ነበረ። ትላንትና ግን የአቅሟን በጣም አርጋለች፣ ተንቀሳቅሳለች። ሂዊ መጨረሻ ላይ ወደ መለመን ሁሉ ደርሳ ነበረ። ታሜ please እንዝጋው ከነ ባለቤቷ ከነ ልጇ ተገኝታ፣ ግን ያም ሆኖ እኔ እስከወጣ ድረስ ምንም አይነት result ላይ አልተደረሰም። የተወሰነው ውሳኔ እኔ እስከወጣ 2 ቀን ለሱ ተሰጥቶት ከራሱ ጋር እንዲመካከር፣ እኛ ደግሞ በ2 ቀን ውስጥ ከተወካይዋ ወረቀት ሰብስባ ልታመጣ፣ ከዛ በኋላ ደግሞ መሄድ ባለበት መልክ ሊሄድ ነው የተነጋገርነው። ይሄንን ትቼ ወጣሁኝ። እኔ የአንድ ሰዓት መንገድ drive አድርጌ ቤት ስደርስ ህዝቡ ሚዲያ ላይ ያለው ለሚጠይቀኝ ጥያቄ ያለውን ትክክለኛውን ነገር እንዲህ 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 ነበር ብዬ ነገርኳቸው ማለት ነው። ይሄን ነግሬ ከጨረስኩኝ በኋላ ስልክ ተደወለልኝ ከነሱ ጋር ተደውሎ okay አንድ result ላይ ደርሰናል። ምን አይነት result? No, no, no፣ እነሱ አይደሉም የደወሉት፣ እኔ ደወልኩኝ። ሞባይል ጠፍቶ ስለነበረ ሞባይሉን አገኛችሁት እንዴት ሆነ ብዬ ስደውል አይ አላገኘነውም። እሺ ምን ላይ ደረሳችሁ? አሁን አዲስ ነገር አለ እዛው ናችሁ እንዴ ስል አዎ እዚሁ ነን፣ ግን ትንሽ እየተስተካከለ ያለ ነገር አለ አሉ። Okay በቃ የሆነ result ላይ ስትደርሱ አሳውቁኝ፣ እዚህ ለሚጠብቀው ህዝብ እነግራለሁ። ይሄ ሲሆን 2 ሰዓት ሆኗል almost። And then ከዛ በኋላ የ15 የ20 ደቂቃ ለውጥ በኋላ ስልክ በድጋሚ ተደወለ። እህ እምን ደረሳችሁ ስላቸው አሁን የደረስነው ታሜ 3000 ድራሙን ይከፍላል። ሌላው እዛ አካባቢ ደግሞ ያሉት ልጆች አዋጥተውን 4000 አድርገው ለልጅቷ 7000 እንደሚሰጣት፣ ምክንያቱም ይሄ ከወጪ ቀሪው ይሄ ነው። እነሱ ባሰቡት ሂሳብ እሱ በነገራቸው መሰረት ከወጪ ቀሪ ይሄ ነው፣ ይሄ ብር ይሰጣታል ሲሉ okay በቃ ሳርቾ ትግባና ለህዝቡ ታሳውቀው፣ ምክንያቱም እየጠበቃት ነው ሰው። ከዛ በኋላ ደግሞ ነገ እኛ ማርቲን ደውለን እንጠይቃትና በዚህ ነገር ፈቃደኛ ከሆነች አለቀ፣ በእርቅ ይዘጋል ብለን ነው የተለያየ ነው። እኔ የማውቀው ይሄንን ነው።
እሺ ሙኒት፣ እሺ እዚች ጋር እኔ ጥያቄ ልጠይቅሽ። ከኔ ጋር ያወራሽው ነገር ነበረ በመጀመሪያ ደረጃ አይደለ?
አዎ።
እዚች ጋር ደግሞ አንቺ ውጭ ከነበርሽ ውጭ ነበር ብለሻል። እኔ ሲጀመር ያየሁት ሰዓት ነው አይደል? አንቺ ነሽ እንደ ሙኒት ምናምን ብዬ እኔ ነኝ አይደል? እኔ ውስጥ አይደለሽ? እዛች ጋር እንደምትመጪ ምን እንደሚል እኛ ከተጠራ ውጪ ሌላ ሰው እኔ አላወቅኩም። ግን ሳይሽ ምንድን ነው ያልኩሽ? ሙና ነይ ግቢ አይደለ? ከዛ በኋላ ያለውን ነገር ስትጠይቅኝ በግርበብ ስለጠየቅሽኝ እኔም በግርበብ ነው የመለስኩልሽ አይደለም ነው ጋር እየተማመኑ። ሲቀጥል ደግሞ አንቺ ውጪ ከነበርሽ እኛ ተነስተን እስከ መተናነቁላ ደርሰናል። በጭቅጭቅ በክርክር በምን እዚች ጋር ማንም እኔ ነገርኩሽ በምንም ነገር ሲጀምር አልገባም። ከገባሁበት ደግሞ እስከ መጨረሻው ነው የሚሄደው። እዛ ጋ ማንም ፈርቶ የጠየቀ የለም። ከበቄ ጋር ከዚህ በፊትም ጸበኛ ናቸው በንግግር አለመገጣጠም። ትናንትናም የተፈጠረው ልክ እንደዛ ነው። ታሜ የምንጠይቀውን ጥያቄ ደጋግመን ስንጠይቅ እሱም ለመጮህ ሞከረ፣ እኛም በጩኸት መለስን። እነሱ ከተወራ እኮ ምንም አልጠየቁም ላልሽው አንቺ
No, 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 no፣ አልተረዳኸኝም። ስም ስላልጠቀስኩኝ ከሆነ
10:30 ደርሻለሁ ላልሽው የተጀመረው 8 ሰዓት ከ45 ነው። ሲቀጥል ደግሞ ምን ያህል step እንደሄደ ሂዊ ከነባሏ አለች። የሂዊ ባል አለ። በአረብኛ የመጡትን document ኦች እንዳለ እያረጋገጠ የነበረው እሱ ነው። አሁን ይኸውልሽ ማለት እዚች ጋር ወደ ሌላ ርዕስ ሌላውን ርዕስ ሳንገባ document የለም ለተባለው እሱን ነው አይደል? አሁን ለማስረዳት የመጣ ነው። አይን ያየውን እዚች ጋር እኔ አንቺን ብዬ ወላ አንቺ ውጪ ስላለሽ አንቺ ልዋሽ ምናምን አይደለም። ምንም ነገር ፈጣሪን ነው ማየው እኔ ገባሽ? ያየሁትን አየው ላለሁኝ ማስረጃ የመጣውን ያየሁትን አየው ላለው ከታምራት ጋር ስንት ሰዓት ነው የተከራከር ነው?
እኔ ታምራት ከመቼ ጀምሮ ነው እኔ እንዲህ ገብቼም አላውቅም። ለአንቺም ነግሬሻለሁ አይደለ? ስንት ሰዓት ነው የተከራከር ነው። ስለዚህ document የሚታ